الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. أحبتي في الله، እነሆ 87ኛውን ሐዲስ ዛሬ እናብራራለን። ይህ ሐዲስ ታላቁ ሰሓቢ አብደላህ ብን መስዑድ ረዲየላሁ ዐንሁ ከረሱል ዓለይሂ ሰላቱ ወሰላም አንስተው ለእኛ ያስተላለፉልን ሐዲስ ነው። ሐዲሱ እንዲህ ይላል። عن ابن مسعود رضي الله عنه عن رسول الله صلى الله عليه وسلم قال: من قرأ بالآيتين من آخر سورة البقرة في ليلة كفتاه. رواه البخاري. በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም የተረሱ ከሆኑ ሱናዎች ወይም ረሱል ዓለይሂ ሰላቱ ወሰላም ካስተማሩንና ነገር ግን በአሁኑ ወቅት የተረሱ ከሆኑ ሱራዎች ወይም ስራዎች አንዱን ነው የሚያስታውሰን። መቼም አላሁ ስብሓነሁ ወተዓላ ቁርአንን ሲያወርደው ለሰው ልጆች ፈውስ እንደሆነ ተናግሯል። የሰው ልጆች ቅኑን መንገድ የሚመሩበትም መጽሐፍት እንደሆነ ነግሮናል። ይህ ቁርአን ከኛ በስተፊት ስለነበሩ ሰዎች ታሪክ እንዲሁም ደግሞ ወደፊት ስለሚመጡ ሰዎችም ሁኔታ ያብራራበት በርካታ የሆኑ ታሪኮችን፣ ህግጋት ወይም አሕካሞችን ያቀፈ የሆነ መጽሐፍት ነው። እና አላሁ ስብሓነሁ ወተዓላ ምንም እንኳን ይህ ቁርአን ሙሉ ለሙሉ ለሰው ልጆች ፈውስና ቅኑን መንገድ የሚመሩበት ቢሆንም የአንዳንድ አንቀጾችን እንዲሁም ደግሞ ምዕራፎችን ፈድል ደግሞ ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች አብራርተዋል ስላላቸው ትሩፋቶች። ለምሳሌ ሱረቱል በቀራ በሙሉ ቤት ውስጥ የሚቀራ የሆነ እንደሆነ የሚቀራበት ቤት ውስጥ ሸይጣን እንደማይጠጋ፣ ለምሳሌ ቁል ሁወላሁ አሐድን አንድ ሰው አብዝቶ ያነብ ነበር። በዛ ምክንያትም ተውሂድን ስለሚወድ ስለ ተውሂድ ስለምትናገር ያነባት ስለነበረ የጀነት ሰው እንደሆነ የተመሰከረለት ሰው እንዳለም ረሱል ዓለይሂ ሰላቱ ወሰላም በነቢያዊ ሐዲስ ጠቅሰዋል። እንደዚሁ ደግሞ ሱረቱል በቀራና አሊ ዕምራን ነገ የውመል ቂያማ ሰውየውን ወደ ጀነት እንደሚመሩት እና ሌሎችም ይህንንና ይህንን መሰል ፈድል ያላቸው ምዕራፎች እንዳሉ ረሱል ዓለይሂ ሰላቱ ወሰላም አብራርተዋል። እንግዲህ ከነዚህ አንቀጾች ውስጥ ፈድል ካላቸው ደግሞ አንቀጾች ውስጥ አንደኛው እነሆ ዛሬ በዚህ በነቢያዊ ሐዲስ ይቅርታ፣ በዚህ ነቢያዊ ሐዲስ የተዘከረው ወይም የተገለጸው ሁለት የቁርአን አንቀጾች ይገኙበታል። ረሱል ዓለይሂ ሰላቱ ወሰላም በዛሬው ፊት ለፊታችን በሚገኘው ሐዲስ ታዲያ ምንድን ነው የሚሉን? አሕበቲ ፊላህ፣ በሱረቱል በቀራ መጨረሻ ላይ የሚገኙ ሁለት የቁርአን አንቀጾች አሉ አሉ ረሱል ዓለይሂ ሰላቱ ወሰላም። እነዚህ ሁለት የቁርአን አንቀጾችን ያነበበ የሆነ ሰው ከመተኛቱ በስተፊት ሌሊቱን ይበቁታል ወይም ያብቃቁታል አሉ። ሌሊቱን ያንን ሌሊት እነዚህ ሁለት አንቀጾች ያብቃቁታል ወይም ደግሞ ይበቁታል አሉ ረሱል ዓለይሂ ሰላቱ ወሰላም። ያብቃቁታል ወይም ይበቁታል ማለት ምን ማለት ነው? ይህ ማለት ምንድነው አሉ ዑለማዎቻችን ሲናገሩ በበርካታ መልኩ አብራሩት ወይም ገለጹት። አንደኛው ከፈታሁ ሚን ቂያም ሌይል ማለት ነው አሉ። የዛን ቀን ሌሊት ባይቆም እንኳን እነዚህን ሁለት የቁርአን አንቀጾች ያነበበ የሆነ እንደሆነ የሌሊትን ሰላት ከመቆም ይበቁታል ወይም ያብቃቁታል። ልክ ሌሊን ቆሞ እንደሰገደ እንዲቆጠር ያደርጉታል አሉ ረሱል ዐለይሂ። ተመልከቱ እንግዲህ ትልቅ ፈድል ነው። ሱብሃንአላህ ብዙዎቻችን የረሳነው፣ ብዙዎቻችን ተግባራዊ የማናደርገው ትልቅ የሆነ ነቢያዊ ሱና። ወይም አሉ ደግሞ የዛን ሌሊት ከሸይጣን ተንኮል እንዲጠበቅ ያደርጉታል፣ ምክንያት ይሆኑታል ማለት ነው አሉ። መጀመሪያ ምንድነው አለ? ያንን ሌሊት ልክ ቆሞ እንደዋለ ባይሰግድ እንኳን የዛን ቀን ሌሊት እንደሰገደ እንዲቆጠር ያደርጉለታል፣ ያብቃቁታል። ሁለተኛው ደግሞ ከሸይጣን ተንኮል እንዲጠበቅ ያደርጉታል። ሶስተኛው ከፈታሁ ሚነል አፋቲ ወሱእ፣ ከመጥፎ ነገር በአጠቃላይ ከነውር በአጠቃላይ ይጠብቁታል፣ እንዲጠበቅ ምክንያት ያደርጉታል በማለት ይናገራሉ። ኢዘን አራተኛው ላይ ደግሞ ምን አሉ? ያን ሌሊት ላይ ቆሞ የሚሆን ቁርአን ካልቀራ ወይም ደግሞ ቁርአን ያልቀራ የሆነ እንደሆነ እነዚህን ሁለት የቁርአን አንቀጾች ከቀራ ቁርአን ያብቃቁታል ነው። አሁንም ቁርአንን እንደቀራ እንዳነበበ ተደርጎ ይቆጠርለታል በማለት ኢማም ኢብኑ ሐጀር እና እንዲሁም ኢማሙ ነወዊ ቡኻሪና ሙስሊምን በሚያመራሩበት ወቅት ግልጽ አድርገው አስቀምጠዋል ነው። ግን ለምን እነዚህ የቁርአን ሁለት አንቀጾች ይህን ያህል ትልቅ ፈድል እንዲኖራቸው ቻለ? እነዚህ ሁለት አንቀጾች መጀመሪያ ምንድን ነው የሚሉት? አላሁ ስብሓነሁ ወተዓላ ሱረቱል በቀራ ቁጥር 85 እና 86 285 እና 286 ላይ ምንድን ነው ያለው? آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين። ሁለቱ አንቀጾች እነዚህ ናቸው። آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير። መልእክተኛው ረሱል ዓለይሂ ሰላቱ ወሰላም ከአላህ የተላከላቸውን መልእክት አምነው ተቀበሉ። እንደዚሁ ደግሞ እነዛ ምእመናን ሁሉም በአላህ፣ በመላእክቶች፣ በመጻሕፍትና በመልእክተኞች እንዲሁም ደግሞ በእነሱ መካከል ምንም አይነት ልዩነት አናደርግም፣ በከፊሎች አምነን በከፊሎች ደግሞ አናስተባብልም፣ አንክድም ሲሉ አመኑ አላሁ ስብሓነሁ ወተዓላ። ቀጥለው ምን አሉ? ወቃሉ ሰሚዕና ወአጣዕና፣ ጌታችን ሆይ ጥሪህን ሰምተናል፣ ተቀብለናል። ወቃሉ ሰሚዕና ወአጣዕና ጉፍራነከ ረበና፣ ጌታችን ሆይ ምህረትን እንሻለን፣ ያንተን እዝነት ያንተን ማህርታ እንሻለን፣ እንፈልጋለን። ወኢለይከ ልመሲር፣ መመለሻም ወደ አንተ ነው ይላሉ። ከዛም አላህ ምን አለ? አላህ ላ ዩከሊፉ ላሁ ነፍሰን ኢላ ውስዓ፣ አንዲት ነፍስ ከምትችለው በላይ አላሁ ስብሓነሁ ወተዓላ አያስገድዳት። ለሃ ማ ከሰበት ወዓለይሃ መክተሰበት። የሰው ልጅ መልካም የሰራ የሆነ እንደሆነ በመልካም ስራው ይመነዳዋል።
እንደዚሁም ደግሞ ያጠፋ የሆነ እንደሆነ በጥፋቱ ልክ አላሁ ስብሓነሁ ወተዓላ ይቀጣል። እናም ረበና ላ ቱአኺዝና ኢን ነሲና ወአኽጣእና፣ ጌታችን ሆይ በመርሳታችን ምክንያት ወይም በምንሰራው በምንፈጽመው ስህተት ምክንያት ጥፋት፣ ስህተት በዛ ምክንያት አትቅጣን ጌታችን ሆይ። ጌታችን ሆይ ከኛ በስተፊት የነበሩ ህዝቦች ላይ እንደ ጫንክባቸው በእኛ ላይም እንዳትጭንብን። ጌታችን ሆይ፣ ጌታችን ሆይ የማንችለውን ነገር አትዘዘን፣ አታሸክመን ጌታችን ሆይ። እናም ይቅር በለን፣ ያንተን ይቅርታ እንሻለን፣ ምህረትህን ለግሰን፣ እንዲሁም እዘንልን። አንተ እኮ ለኛ ረዳታችን ነህ፣ ደጋፊያችን ነህ። ከነዛም ከከሃዲያን ተንኮል ጠብቀንና በእነሱ ላይ ድልን አጎናጽፈን ብለው ዱዓ ያደርጋሉ። እነዚህ ሁለት የቁርአን አንቀጾች ብዙ ነገርን ያቀፉ ናቸው። ስለ ኢማን ይናገራሉ፣ ስለ ኢስላም፣ ስለ ታዛዥነት ሰሚዕና ወአጣዕና ሲሉ፣ ስለ የውመል ቂያማ የሰው ልጅ ከሞተ በኋላ እንደሚቀሰቀስ ያስረዱናል። ወኢለይከል መሲር መመለሻ ወደ አንተ ነው እያሉ ስለ ዱንያ ጥቅም በአጠቃላይ ጌታችን ሆይ ወይም አላሁ ስብሓነሁ ወተዓላ የሰው ልጅ ከሚችለው በላይ እንደማያሸክመው በሚችለው እንዳዘዘው የእርሱን እዝነት የእርሱን ራሕመት ግልጽ አድርገው ያብራራሉ። ስለ ዱዓ ያስተምሩናል። ዱዓ ደግሞ ሙሉ ዒባዳ ነው። ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ለሃ ማ ከሰበት ወዐለይሃ ማ ከሰበት። እንደዚሁ ደግሞ የሰው ልጅ የሚመነዳው ነገ የውመል ቂያማ በሰራው እንደሆነ በሰራው ስራ እንደሆነ ይገልጹልናል። ኸይር ከሰራ ኸይር እንደሚመነዳ፣ መጥፎም ከሰራ እንደዚያው ደግሞ ልክ በሰራው ልክ እንደሚቀጣ ያስረዱናል። ዱዓ ማድረግ እንዳለብን፣ ጌታችንን መለመን መማፀን እንዳለብን፣ ጌታችንን መማፀን መለመን ራሱን የቻለ ዒባዳ እንደሆነ እነዚህ የቁርአን አንቀጾች ሁለቱ አንቀጾች ያስተምሩናል። ስለ ተውሂድ፣ ስለ ኢስላም፣ ስለ የውመል ቂያማ፣ ስለ ዱዓ፣ ዱንያም አኺራም ውስጥ ስላሉ መልካም ነገሮች በአጠቃላይ ያቀፉ የቁርአን አንቀጾች ናቸው። እርሱ አላህ የሙእሚኖች ረዳት እንደሆነም እንደዚሁ ደግሞ የሚያስተምሩ የቁርአን አንቀጾች ናቸው። እነዚህ አንቀጾች ናቸው እንግዲህ ሰውየው ማታ ላይ ያነበባቸው የሆነ እንደሆነ ሌሊቱን ያብቃቁታል የተባሉት። እነዚህን የቀራ የሆነ እንደሆነ ሌል ከመቆም ያብቃቁታል። ባይሰግድ እንኳን የዛለታ ሌል እንደቆመ ይቆጠርለታል ነው። ከሸይጣን ደግሞ እንዲጠበቅ ምክንያት ይሆኑታል። ሸይጣን እንዳይጠጋው ያደርጋሉ። ከመጥፎ ነገር ከነውር ነገር በአጠቃላይ እንዲጠበቅ ምክንያት ይሆናሉ። ሌሊቱን ቁርአን የቀራ ተደርጎ ይቆጠርለታል እና የመሳሰሉትን ሲሉ ዑለማዎችን ያብራሩላቸው እነዚህ የቁርአን አንቀጾች ናቸው። አሕበቲ ፊላህ አላሁ ስብሓነሁ ወተዓላ ይወፍቀን። አላሁ ስብሓነሁ ወተዓላ እነዚህን ሁለት የቁርአን አንቀጾች ዘወትር እያነበቡ ከፍተኛ የሆነ ምንዳን ከሚያገኙ ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.